ስለ አነጋጋሪዋ ሞዴል ሳሮን አየልኝ ያልተሰሙ አምስት አስገራሚ ጉዳዮች። በብዙሃን መገናኛዎች በኩልና በማህበራዊ ሚዲያ ላይ በተሰጣቸው ትኩረት የተነሳ የአንድ ግለሰብ ወይም የአንድ ቡድን ከዛም አለፍ ሲል የገጸ ባህሪ ዝናና ሰፊ የህዝብ እውቅና የሚሰጥበት ሁኔታ ነው ይላል መዝገበ ቃላችን ዝነኝነትን ሲተረጉመው። እኛ የዚህ ትውልድ አባላት አንዳንዶች ብዙም ሳይደክሙ ማህበራዊ ሚዲያዎች ባመቻቸው ቀላል እድል የተነሳ እጅግ ዝነኛ የሚሆኑበት ጊዜ ላይ ነን። ታዲያ ይህንን እድል ለመጠቀም ከሚጥሩ በርካታ ሰዎች መሃል አንዷ ሳሮን አየልኝ ነበረች። ምንም እንኳን ጥረቷ የተሳካው ምነው ሸዋ ኢንተርቴይንመንት በለቀቀው አኩኩሉ የተሰኘ ሙዚቃ ቢሆንም፣ የዘፈኑ ማጠንጠኛ የሆነችው ሳሮን በዘፈኑ ላይ በለበሰቻቸው አለባበሶችና በጨፈረቻቸው ጭፈራዎች በሳምንት ጊዜ ውስጥ መነጋገሪያ ሆና አረፈችው። ዝናዋ ጣሪያ ነካና ዝነኞችን ብቻ መርጠው ፊልም በሚያሰሩ አዘጋጆች አይን ጣላት። ሳሮንም እኔ የምፈልገው ይሄንን አይደል ብላ ነው መሰል በሁለት የሀገራችን ፊልሞች ላይ በመሪ ተዋናይነት ብቅ አለች። ክቡራን ተመልካቾቻችን፣ ዛሬ ስለ አነጋጋሪዋ ሞዴል ሳሮን አየልኝ ያልተሰሙ ያልናቸውን አምስት ጉዳዮች ይዘንላችሁ መጥተናል። ለቻናሉ አዲስ ከሆናችሁ ምርጥ ምርጡን ሁሉ ሰብስቦ የሚያቀርብ ቻናል ነውና አሁኑኑ subscribe በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። አምስተኛ፣ ትውልድና እድገቷ። ሞዴል ሳሮን አየልኝ የተወለደችው እነ ተዋቡ፣ እነ ቴዎድሮስ፣ እነ ፋሲል በተወለዱበት ታሪካዊቷ የጎንደር ከተማ ውስጥ ሲሆን ልዩ ስሟ ሽንፉ በምትባል የገጠር ከተማ ውስጥ ነበር። ወላጅ አባቷ እግዚአብሔር የባረከውን የሽንፉን መሬት እያረሰ ወገኖቹን ይመግብ ዘንድ ደፋ ቀና የሚል ገበሬ ነበር። እናቷ ደግሞ ሳሮንና ሁለት ወንድሟን ሁለት እህቶቿን የምታሳድግ የቤት እመቤት ነበረች። ሳሮን ለወላጅ አባቷ የተለየ ክብርና ፍቅር እንዳላት በተደጋጋሚ ስትናገር ትደመጣለች። በዛው የጎንደር ከተማ መሰረታዊ የቀለም ትምህርቷን ስታጠናቅቅ ለተሻለ ትምህርት እድልና አለኝ ለምትለው ህልሟ ስትል ወደ መዲናይቱ አዲስ አበባ ልትመጣ ችላለች። በመዲናይቱ ውስጥ በሚኖሩ ዘመዶቿ ቤት ውስጥ ኑሯን ጀመረች። ዝነኛዋ የከተማይቱን ኑሮ በቀላሉ ለመልመድ ችላለች። ዋል አደር ሲል ዝነኛዋ ህልሟን ለማሳካት ጎንበስ ቀና ማለቷን ተያያዘችው። ሳሮን አየልኝ ካሰበችው የስኬት ጫፍ ላይ ለመድረስ ብዙም ያልተቸገረች መሆኑን ለማስረዳት ከላይ በመግቢያችን ላይ ያነሳውን የማይኮን እና የአስጌን አኩኩሉ ሙዚቃ ማንሳት ብቻ በቂ ነው። ስለ ትውልድና እድገቷ ይህንን ያህል ካልናችሁ ወደ አራተኛው ያልተሰማ ጉዳይ እናሸጋግራችሁ። አራተኛ፣ ከህዝብ ጋር የተዋወቀችበት አጋጣሚ። ሳሮን አየልኝ አሁን ላይ ከ172 ሺህ በላይ የኢንስታግራም follower ያላት፣ ከ28 ሺህ ያለፈ የፌስቡክ ተከታይ ያላት ዝነኛ ነች። ነገር ግን ከዚህ ሁሉ አስቀድሞ ወደ ዝነኞች ጎራ ለመቀላቀል አንድ እርምጃ የተራመደችው በአንድ የቴሌቪዥን ማስታወቂያ በኩል ነው። የሳሮን አየልኝ የመጀመሪያ ስራ የወጋገን ባንክ ማስታወቂያ ነበር። ነገር ግን ትኩረትን መሳብ የጀመረችው ከ3 ዓመት በፊት ማሚላ ሉቃስ ለቆት በነበረው ቀረ ነጠላ የተሰኘው የሙዚቃ ቪዲዮ በኩል ነበር። እሷም ይህንን ሳትደብቅ ለስኬቴ በርን የከፈተልኝ የማሚላ ቀረ ነጠላ ነው ስትል ትናገራለች። በዘፈኑ ላይ ማሚላ አይበርደው ጎኔ ከዚህ በኋላ ቀረ ነጠላ እያለ የሞዴል ሳሮን አየልኝን ከብርድ የሚያስጥል ተክለ ሰውነት ሲያሞግስ ሲያሞጋግስ ምዕመናን ይህ ከብርድ የሚያድን ሰውነት የማን ነው በሚል መሰረታዊ ጥያቄ ስለ ሳሮን ያሰላስሉ ጀመር። ሳሮንም ከዛን ጊዜ ጀምሮ ቀረ ነጠላ እንዳለች እውን ነው። ታዲያ ይህ ስራ የፈጠረላትን እድል ተከትሎ የስኬት እርምጃዋን ወደ ሩጫ ቀየረችው። በላይ በላይ የሙዚቃ ክሊፖችንና ፊልሞችን ታሳየን ጀመር። ይመቻት እያለን ወደ ቀጣዩ እንሸጋገራለን። ሶስተኛ፣ ሳሮንና አነጋጋሪ መልሶቿ። እጅግ አነጋጋሪ የነበረውን አኩኩሉ የተሰኘውን ሙዚቃ ከሰራች በኋላ አነጋጋሪነቷ እንደጀመረ ከላይ በመግቢያችን ላይ ነግረናችሁ ነበር። ታዲያ ከዚህ ጋር ተያይዞ እጅግ በርከት ያሉ ትችቶችን ማለትም ሙያተኞች ሂስ ብለው የሰየሙትን ጉዳይ ካስተናገደች በኋላ በበርካታ የቴሌቪዥንና የሬዲዮ ዝግጅቶች ላይ እንግዳ መሆን ጀመረች። ስለ አነጋጋሪዋ የሙዚቃ ቪዲዮ ጉዳይ ተጠይቃ ሰዎች እንጥላቸው እስኪበጠስ ቢተቿትም በሰራችው ስራ ፍጹም እንደማታፍር ተናገረች። ጥቂት የማይባሉ ወዳጅ አድናቂዎቿ እንደውም ታዲያ ጋቢ ለብሳ ትዋኝ እንዴ እያሉ ይሟገቱላት ጀመር።
ይህም የልብ የልብ የሰጣት የምትመስለዋ ዝነኛ በተመሳሳይ ስራዎች ላይ እንደምትቀጥል በተደጋጋሚ ትናገራለች። ዝነኛ ሰውን ከሰማው ብዙ ያወራል ብላ ይበል የሚያሰኙ በርከት ያሉ ስራዎችን ትከውን ጀመር። ሌላው አነጋጋሪ መልሷ ደግሞ ሽሮ የተሰኘውን የኢትዮጵያንን የክት ምግብ አልወድም ማለቷ ነበር። የመረጠችውን መውደድ ያልመረጠችውን መጥላት የግል ምርጫዋ ቢሆንም ሀበሻ ልጥላ ካለ እንከን አያጣልህምና ይህንኑ ጉዳይ ይዘው ዝነኛዋን ያብጠለጥሏት ጀመር። በእርግጥ ገበሬ ያሳደጋት አንዲት ክብርት ኢትዮጵያዊት ቀርቶ ሌላውም ቢሆን ከሽሮ የሚያመልጥበት እድል ጠባብ ቢሆንም ዝነኛዋን በዚህ መተቸቱ ግን ተገቢ አይሆንም። ስለ አነጋጋሪ መልሶቿ ይህን ያህል ካልን ወደ ሁለተኛው ጉዳይ እንውሰዳችሁ። ሁለተኛ፣ የሳሮን አየልኝ የደስታ ምንጭ። ጋዜጠኛው ሳሮን አየልኝን እፊቱ ቁጭ አድርጎ ምንድነው የሚያስደስትሽ ሳሮን ሲል ጠየቀ። ዝነኛዋም እንደ መዘነጥና እንደ ምግብ የሚያስደስተኝ ምንም ነገር የለም ስትል መለሰች። ለዝነጣና ለፋሽን ያላትን ሰማይ የነካ ፍቅር ባገኘችው አጋጣሚ ትናገራለች። በተነሳችው ፎቶዎች ሁሉ ላይ ታሳያለች። በምግብ በኩል ደግሞ ጥሬ ስጋ በስስት የምትመገበው ተወዳጅ ምግቧ እንደሆነ ስትናገር ትደመጣለች። ይህ ያልተለመደ ጉዳይ ቢሆንም በቃ ሳሮን ስትለብስና ስትበላ ብቻ ነው ደስታን የምታገኘው። አለቀ። አንደኛ፣ የሳሮን አየልኝ የፊልም ጉዞ። ሳሮን አጭር የሚባል የዝነኝነትን እድሜ ቢኖራትም አብረሽን ፊልም ስሪ በሚሉ በርከት ያሉ ጥያቄዎች ግን ትጨናነቃለች። እሷም እድሎችን ማባከን አትወድምና ሳታመነታ ጥያቄዎቹን ትቀበላለች። አዲሱ ሰውና ፍቅር የታለሽ በተሰኙ ፊልሞች ላይ በመሪ ተዋናይነትም ታይታለች። ስለ ትወና ክህሎቷና ትችላለች አትችልም የሚለውን ጉዳይ እኛ የፊልም ሙያተኞች ስላይደለን ብዙም መናገር ባንችልም የፊልሙ ዓለም ሰዎች ግን ዝነኛዋን ለበርካታ ፊልሞች እጩ ማድረጋቸውን ቀጥለዋል። ዝነኛዋ በረዳት ገጸ ባህሪት ከሶስት ባላነሱ የሀገራችን ፊልሞች ላይ የተሳተፈች ሲሆን በቅርቡም በርከት ያሉ ፊልሞችን እንደምታሳየን ቃል ገብታለች። ክቡራን ቤተሰቦች፣ ለዛሬ ያሰናዳንላችሁ የእስካሁኑን ይመስላል። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። ለቻናሉ አዲስ ከሆናችሁ ስለ ዝነኛዋ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ወይም ተሰምተው ያልተስተዋሉ አምስት ጉዳዮችን እየዳሰሰ የሚገኝ ቻናል ነውና እርሶም subscribe አድርገው የደውል ምልክቱን በመጫን ቤተሰብ እንዲሆኑ እንጋብዛለን። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በ comment መጻፊያ በኩል አጋሩን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።